ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ቪዲዮዬን ስለምትከታተሉ እጅግ አድርጌ አመሰግናለሁ። ዛሬ ደግሞ አራት የወላጅ የተሳሳቱ አመለካከቶች የሚለውን ነው አብረን የምናየው። እንግዲህ ልጅን ማሳደግ ትልቅ ኃላፊነት ነው። ዘላቂ የሆነ ረጅም ጊዜ የሚቆይ ትልቅ ስራ ነው እና እኛም ወላጆች ልጆቻችንን በትክክለኛ መንገድ እያሳደግን ነው ብለን ብዙ ጊዜ እንሰጋለን። አንዳንዴ እኛ ልክ ነው ብለን የምናስበው ነገር ግን ልጆቻችንን ሊጎዱብን የሚችሉ ሀሳቦች አሉ እና ዛሬ አራት ልጆችን ማስተማር የሌለብን እኛ ራሳችን የተሳሳተ አመለካከቶች ይዘን ያስተማርናቸው ነገሮች አሉ። እንዴት አድርገን እንደምናስተካክላቸውም አብረን እናያለን። እንግዲህ አራት ነጥቦችን ነው የምናየው ዛሬ። የመጀመሪያው ማሳበቅ መጥፎ ነገር ነው ብለን የምናስተምራቸው። ሁለተኛ ሁሌ ሰዎችን ማስደሰት ጥሩ ነው። ሶስተኛ ልጆች አሉታዊ ወይም negative የሆነ ስሜታቸውን መግለጽ እንደሌለባቸው። አራተኛ ደግሞ ልጄ ደስ የሚለውን ነገር ሁሉ አደርግለታለሁ ብለን የምንለው። እንግዲህ ማሳበቅ መጥፎ ነገር ነው ብለን የሚለውን ስናይ አንድ ልጅ ወንድሙ ወይም እህቱ የሆነ ነገር ሲያጠፉ ወይም ደግሞ አንድ ነገር ሲያደርጉት መጥቶ ሊነግረን ወደኛ ይመጣል። ያነኛ መልሳችን ምንድን ነው? አታሳብቅ፣ ሂድ፣ ዝም በል ሊሆን ይችላል። እና እኛ በደፈና ወሬ አታምጣ፣ አታሳብቅ ብለን ስንል ልጁ ስሜቱን አለመናገርን እናስተምረዋለን። ስለዚህ ከቤት ውስጥ ወይም ደግሞ በትምህርት ቤት የሆነ ነገር ሲፈጠር አይ አታሳብቅ እባላለሁ፣ ወሬኛ እባላለሁ ብሎ ሰግቶ ዝም ማለት ይጀምራል። ሚስጥር መያዝም ይማራል። ስለዚህ እንግዲህ ማሳበቅ ጥሩ አይደለም ብለን ስንል እኛ ምን ማለታችን ነው? ልጆቻችን ወሬኛ እንዳይሆኑብን፣ ሌላ ደግሞ ራሳቸውን ችግር ሲኖር በራሳቸው እንዲፈቱ ስለምንፈልግ ነው። ልክ ነው። ልጅ በትንሹ በትልቁ እየመጣ እንዲህ ሆንኩኝ እንዲህ ሆነ ማለት የለበትም። ነገር ግን እኛም በደፈናው ዝም በል፣ ወሬ ይዘህ አትምጣ፣ አታሳብቅ ብለን ስንል ልጆቻችን ይጎዱብናል። ልጆቻችን ወደኛ በነፃነት መጥተው እንዲነግሩን፣ የሆነ ነገር ሲፈጠር እንዲነግሩን ጆሮ መስጠት መልመድ አለብን፣ ማዳመጥ አለብን። እንዲህ ነገር ልክ አይደለም ብለው ሲያስቡ እንደ አዋቂ አድርገን በእኛ አስተሳሰብ አንመዝነው፣ እንደ ልጅ ሆነን እናስበው፣ እናዳምጣቸው። ከዛ በኋላ ምክርን መስጠት እንችላለን። እንዴት አድርጎ ይህን ነገር ሲፈጠር መፍታት እንደሚችል ለልጁ መንገር እንችላለን። ያንን እንደዛ አድርገን እንዲያውም ችግርን የመፍታትን ክህሎት ብዙ ነገሮችን ማስተማሪያ አጋጣሚ ይሆንልናል። እንደዛ አድርገን ካስተማርናቸው ላላስፈላጊ ነገር ሮጦ መምጣትን ያቆማሉ። ሁለተኛ ደግሞ ሁሌ ሰዎችን ማስደሰት ጥሩ ነው የምንለው ነገር ነው። እንግዲህ ልጅ ደግ መሆን አለበት። ደግነትን ማስተማር አለብን። ደግነት ለራስ ነው የሚባል አባባል አለ፣ ትክክልም ነው። ነገር ግን ከሁሉም ሰው ጋር መስማማት አለብህ ማለት የለብንም። እንዲህ ብለን ልጆቻችንን ስናሳድግ ተከታይ እናደርጋቸዋለን። ሁሌ ሰውን ለማስደሰት የሚጥር ልጅ ይሆናሉ። ያ ደግሞ በራሳቸው እንዲተማመኑ አይሆንም። ራስ በራስ መተማመን አይኖራቸውም። ስለ ራሳቸውም ጥሩ ስሜት አይኖራቸውም። ምክንያቱም ሌላ ሰው ሁሉ ስለሚያስቀድሙ እነሱ የበታች፣ ሌላ ደግሞ ከነሱ ሁሉ የሚበልጥ አድርገው እንዲወስዱት እናደርጋቸዋለን። ስለዚህ ሰውን ማስደሰት፣ የራሱን አሳልፎ መስጠት፣ ወደኋላ መቅረት ያንን ነገር ነው እንዲማሩ የምናደርጋቸው። የራሱን ሀሳብ እንኳን ያ ልጅ ለመግለጽ ለሌላው ለመግለጽ ቅራኔ ይመስለዋል። ስለዚህ የማያምንበት ነገርም ቢሆን እንኳን ሌሎቹን ለማስደሰት የማይሆን ነገር ይናገራል፣ የማይሆን ነገርም ሊያደርግ ይችላል። እንግዲህ ደግነትና ሞኝነትን መለየት መቻል አለባቸው ልጆች። ለምሳሌ ደግ ለመሆን አንድ ልጅ የቤት ስራውን ሊያስኮርጅ ይችላል። ከዛ በኋላ ሁለቱም አስተማሪ ያርማል፣ አንድ አይነት መልስ ነው፣ ዜሮ ያገኛሉ። ወይም ደግሞ ለአንድ ጓደኛ ሁል ጊዜ የቤት ስራ የሚሰራለት እሱ ሊሆን ይችላል። ወይም ደግሞ እርሳሴ አንድ ጓደኛዬ እርሳሱ ጠፍቶበት ነበርና ይህንን እርሳስ ሰጥቼው አልጻፍኩም ዛሬ ቢለን ሞኝነትና ደግነትን ምን እንደሆነ ማስተማር አስፈላጊ ይሆናል። ሌላ ደግሞ ምንድን ነው፣ ሌሎቹን ለማስደሰት የሚጥሩ ልጆች አድገን ስናሳድጋቸው ሌላውን ልጅ የማይሆን ነገር አድርግ እንኳን ቢላቸው ለዛ ልጅ ብለው ያደርጋሉ። እና ያንን ደግሞ መጥፎ ነገር እንዲያደርጉ የሚያደርጋቸው ልጅ ጓደኛቸው እንዳልሆነ ያንንም ራሱ በትክክል ማስረዳት አስፈላጊ ይሆናል። ሶስተኛ ደግሞ ልጆች አሉታዊ ወይም ደግሞ negative ስሜታቸውን መግለጽ የለባቸውም። ልጆች ያለቅሳሉ፣ ይነጫነጫሉ እና አንዳንድ ጊዜ እንደ ወላጅ በመሰልቸት ዝም በል ልንል እንችላለን። ምን ታለቅሳለህ? ምን ትነጫነጫለህ? ልንል እንችላለን። እና ያ እንደዛ ስንል እኛ ልጆቹ ያንን የሚያሳዩትን ነገር እንዲያቆሙ ነው የምንፈልገው። እና ምን ሆነህ ነው ብለን ከመጠየቅ ፋንታ ያንን እኛ የማንፈልገውን ማልቀሳቸውን ሊሆን ይችላል፣ መጨቃጨቃቸውን ሊሆን ይችላል፣ መነጫነጫቸውን ያንን ነገር እንዲያቆሙ ብቻ እንቆጣቸዋለን። እንዲህ ስንጮህባቸው ልጆቹ አንደኛ መጥፎ ልጅ ነህ፣ ሁለተኛ ዝም ብሎ ማልቀስ ልክ አይደለም፣ በተለይ ወንድ ደግሞ ከሆነ ምን እንደ ሴት ልጅ ታለቅሳለህ፣ ሶስተኛ ነገር ደግሞ ስሜትህ ዋጋ የለውም የሚል መልእክት ነው የምናስተላልፍላቸው። ይህ ደግሞ እያደጉ ሲመጡ ልጆቻችን ስሜታቸውን ማውጣት ስላለመዱ ተናዳጅና ቁጡ ይሆኑብናል። ስለዚህ ልጆች ይህንን አሉታዊ ወይም ደግሞ negative ስሜት ሲያሳዩ የተሰማቸውን ያናደዳቸውን ነገር እንዲነግሩን አረጋግተን በርህራሄ እንጠይቃቸው። ራሳቸውን በተሻለ መንገድ እንዲገልጹ የስሜት ብልህነትን እናስለምዳቸው። ችግሩን ካወቅን መፍትሄ ማግኘት እንችላለን። አራተኛ ደግሞ ልጄን ደስ የሚለውን ነገር አደርግለታለሁ የሚለው ነው። እንግዲህ ልጆቻችን አዲስ ነገር ሲገዛላቸው ምን ያክል ደስታ ፊታቸው ላይ እንደምናይ እናውቃለን። እኛም ደግሞ እነሱ ደስ ሲላቸው እኛም በጣም ደስ ይለናል። ነገር ግን ምን ያህል ነው የምንገዛው? በወጣን ቁጥር አንድ ነገር ስናይ ውይ ይሄ ልጄ ትወደዋለች፣ ይሄንን ልጄ ይወደዋል እያልን ዝም ብለን እንገዛለን ወይ? እንደዛ የምናደርግ ከሆነ ለልጆቻችን የተሳሳተ ትምህርት እያስተማርን ነው። ልጆች ስጦታ የሚያስፈልጋቸው ለተወሰነ ነገር ነው። እሱንም አስበን ነው ማድረግ ያለብን። እኛ በተለያየ መንገድ ነው እንግዲህ ልንገዛ የምንችለው። ወይ ልጅ እያለን ብዙ መጫወቻ ስላልነበረን አሁን ልጆቻችን እንዴ እንደፈለጉ ያገኙ ብለን ሊሆን ይችላል። ወይ የልጆቻችንን ፍቅር ለማግኘት ሊሆን ይችላል። የተለያየ ምክንያት ሊሆን ይችላል። ነገር ግን እነዚህ ልጆች በወጣን በገባን ቁጥር የምንገዛላቸው ከሆነ፣ ከአቅማችን በላይ ከገቢያችን ውጭ የምናደርግ ከሆነ ልጆቹ እንደሆነ ሁል ጊዜ በቃን አይሉ፣ ሲደረግላቸው ይቀበላሉ። ከዛ በኋላ ደግሞ ሁሌ መጠበቅን እናስተምራቸዋለን። ከዛ እነሱም ሲያድጉ ገንዘብ አያያዝ ላይ በጣም ይቸገራሉ። ስለዚህ ልጆቻችንን የሚፈልጉትን ነገር ግዴታ የሚያስፈልግ ከሆነ ይሟላላቸዋል። ትርፍ ነገር ላይ ግን ማሰብ አስፈላጊ ይሆናል። እንዲህ አድርገን እኛ በዚህ በኩል ቁጠባን ስናደርግ፣ ገንዘብ ስናስቀምጥ፣ ያንን ሲያዩ ይበልጥ ልጆቹ ጥሩ ትምህርትን ይማራሉ። ያንን ሲያዩ ስለ ገንዘብ አያያዝ የተለያየ ግምት ይኖራቸዋል። ጥሩ የሆነም ክህሎትን ተምረውልን ያድጋሉ። እንግዲህ እነዚህ አራቱ ነጥቦች ይጠቅማሉ ብዬ ስላሰብኩ ነው። እንግዲህ የኛ የወላጆች ኃላፊነት ሁል ጊዜ ልጆቻችንን መውደድ ነው፣ መልካም በሆኑበትም አስቸጋሪ በሆኑበትም። ስለዚህ እኛ ራሳችን ላይ በምንሰራ ጊዜ ደግሞ ለልጆቻችን ሌላ ፍቅር ማሳያ ዘዴ ነው ማለት ነው። እንግዲህ ይሄ ቪዲዮ ይጠቅማል ካላችሁ like፣ share ማድረግ አትርሱ። አዲስ ደግሞ የሆናችሁ subscribe እንድታደርጉ ጋብዛችኋለሁ። በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።